ስንት ሰው ነው ያለው ንገረኝ።
በቃ ልቀቁኝ።
ሁለተኛ እንደዚህ እንዳታደርግ።
እንዴት ታደርጋለህ አብርሃም? አንተ
እኔ በቃ ደስተኛ ሆኜ መኖር አልችልም። በቃ
ደስተኛ ምናምን የምትለው ተረጋግተህ ነገር እናደርጋለን።
ማለት ምንድን ነው? ምንድን ነው
ምን ሆኖ ነው? ቆይ አይደለም
ትላንትና እባክህ sister በለቀቀች እንትን ላይ ፎቶውን ብቻ አይቶ ነው፣ ቪዲዮውን ደግሞ አላየውም። ቪዲዮ ቆይ ምን እንዳለች ሰምተሃል አንተ? ቆይ ፎቶውን አይተህ ብቻ ይሄንን
ቪዲዮውን አይተኸዋል ግን ወንድሜ?
ማታ አለቀስክ አይደል? ዝም አልክ። አንተ እንዴት በጠዋት ከቤት ወጥተህ እንደዚህ አይነት ነገር ታደርጋለህ? ታዲያ እኮ ቤት ላይ እንደዚህ ሲያለቅስ ነው ያደረው። እኔ ግራ አጋባኝ። እኔ እንጃ
ምን አስለቅ ወንድ ልጅ አይደል አብርሃም? ይሄ እኮ ትንሽ ነገር ነው። እኔ እኮ አይቼዋለሁ። ገና አንድ ሳምንት፣ አንተ ደግሞ ትልቅ ሰው አይደለ?
ለኛ ነዋ። እሷስ አላቅም ወይ የሆነ ነገር ብሎ አስቀይሟት ቢሆንስ? እሱ ሲናደድ የሚያደርገውን ነገር አያውቅም።
ኧረ ምንም አይላት
ማለት የሆነ ነገር ተናግሯት ቢሆንስ? ልጅቷ ማታነሰው እሺ ሄዳ ቢሆንስ?
የት?
አላቅም። በቃ ቤተሰቦቿ ጋር ነው።
አይ እንደዚህ አይሆንም። አታልቅሽ፣ ስሜትሽን ተቆጣጠሪ። ረጋ ብለን ነው ሁሉንም ነገር ማድረግ ያለብን፣ በስሜት አይደለም። ስለዚህ
ምን ሊያወራት ይችላል? ምንም እኮ የሚያወራት ነገር የለም። የአንዴ እንትን ያለ ነገር ነው። ምን ያወራታል?
አላቅም ያላት ወይ እኔ እንጃ። ሁለቱ ያወሩትን ነገር ባቅ፣ ስልክ የማታነሳበትን ምክንያት ባቅ እኮ እንደዚህ አልሆንም ነበር።
አንቺ እኮ አሁን አታልቅሽ፣ ከፈለግሽ እሷ ጋር እንሄዳለን።
እሷ እኮ ስልክ ሳታነሳ የምትቀረው ወይ አንዴ ወይ ሁለቴ ነው። ያሁን እኮ ስንቴ ነው የደወልኩላት እኔ ራሱ። አንተስ ስንቴ ነው የደወልከው? ግራ ነው የሚያጋባው።
ተቀምጦ ስጋዬ አመድ አፋሽ አርጎኝ እጣዬ ጭንቄ ካልተፈታ።
ሌላ ጊዜ የለብሽ እንዴ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ቻናሌ ተከታዮች፣ እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ደግሞ ሩታ እና ማርክ መጥተዋል ማለት ነው። እውነት ለመናገር ዛሬ እንደው ዝም ብዬ ማለት ነው እንደው ሁሉንም ነገር በቃ አይደለ ወደ ኋላ መለስ ብዬ ምናምን እያየሁ ነበረና የእውነት ለመናገር ማለት ነው ዛሬ መናገር የምፈልገው አሁን አስገብቼላችኋለሁ ቪዲዮውን፣ የድሮ ቪዲዮ ነው ማለት ነው። እና ሀይሚ በሩታ እንዴት ጨከነች የሚለው ነገር ጥያቄ ሆኖብኛል። እስካሁን ድረስ አልተመለሰልኝም። አዲስ አበባ ተሄዱ ጀምሮ ሀይሚና ሩታ ብዙ አይደሉም ማለት ነው። እስካሁን በቃ ብቅ ብለው አያውቁም። በአንድ እንኳ ቪዲዮ ሰርተው ምናምን ፕሮግራም ላይ ተገናኝተው አያውቁም ምናምን እና ምን ሆነው ነው በዚህን ያክል? ድሮ አይታችሁታል ብዬ አስባለሁ። ቪዲዮውን በጣም ነው የሚዋደዱት ነበረ፣ እያለቀሰች ሁሉ ነበረ ማለት ነው የሆነ ሰዓት ተጣልተው። እንዲሁም ደግሞ አብርሃም ድሮ እንዴት የሆነ 8 ቀን አዲስ አበባ ሄደች ብሎ ገመድ ገዝቶ ወርማ ለወርማ የሄደበት የታነቀ ልታነቅ ብሎ የሄደው ማለት ነው። እሱን ሁሉ ወደኋላ መለስ ብዬ እያየሁ ነበረና እውነት ይሄ ልጅ እውነት ድራማ ነው እውነት ጨክኖ ነው የሚለው ነገር እያጠራጠረ መጣ ማለት ነው። እና ለማንኛውም like፣ share፣ subscribe ያድርጉኝ ውዶች፣ አበረታቱኝ፣ የእውነት አበረታቱኝ። እስኪ ቢያንስ 1K ያስገቡኝ፣ የእውነት ነው የምላችሁ እና subscribe አድርጉኝ፣ አበረታቱኝ፣ ወዳችኋለሁ። እና ሩታ በዚህን ያክል እየተሰቃየች በዚህን ያክል በእሱ ሀይሚ ራሷ አሁን አስተዋይ ናት ሀይሚ። ሴት ልጅ እንደዚህ እየተበደለች እየተሰቃየች እያየች እንዴት እንደው ብትጣሉ ቢጣሉ ራሱ ያን ያክል የሚያጨካክል ነገር አይደለም። የእውነት እኔ አልጨክንም። እንዲያው አሁን ያሳለፉትን ነገር ያሳለፈችውን ነገር ማየት አለባት። አሁን እንደ ሴት ቢጣሉ ራሱ ተጣልተው ቢሆን ራሱ ይቅር በይ ብላ እሱ ሩታ ራሱ ብታጠፋ ብትበድላት ራሱ ቢበድላት ቢሆን ራሱ ይቅር በይ ብላ ከጎኗ መሆን አለባት ብዬ አምናለሁ አሁን ላይ ማለት ነው። የእውነት እኔ ሩታ በጣም ነው ያዘንኩት አሁን ላይ ማለት ነው። ማለት በዚህ ልክ እንዴት እሱን አምና ስንቱን ነገር እንዲያልተዋችለት እንደዚህ ጭክን ብሎ በሴት ላይ እንደዚህ ጭክን ብሎ ደፍሯት እንደሄደ ግራ ገብቶኛል ማለት ነው። አሁን ለምሳሌ እሱን ጀግና ወንድ ምናምን ጎበዝ ምናምን በርታ ምናምን የምትሉ አላችሁ። የእውነት በጣም ነው የሚያሳዝነው እንደዚህ የምትሉ ሰዎች ማለት ነው። እንዲመለስ ብትገፋፉት ይሻላል በ comment ኣችሁም ሆነ በምናችሁ ማለት ነው። እና የእውነት በጣም ያሳዝናል። እንዴት በዚህ ልክ እሷን እንደዚህ ያሰቃያታል? ምን ያክል ብትበድለው ነው?
እንደውስ በምን ብታስከፋው ነው ማለት ምንም የሚያስከፋ ነገር ያደረገችው ነገር የለም። ሚዲያ ላይ ቢያንስ ቢያስከፋም በስሜታዊነት ነው። እሱም ከሚያደርገው አንጻር ነው። ሩታ ያጠፋችው ቢኖር መማታቷ እና በወንድሞቹ ማሰደቧ ነው። እሱን ደግሞ ይቅርታ ጠይቀዋለች። ምነው ያኔ እነ ዲያኔ እነ ጽጌ የሰሩትን ሴራ ሰርተው ይቅርታ ሲሉ ተቀብሎ የለ እንዴ? እንዴት ለሷ ወንድሞ ይቅርታ መቀበል አቃተው? እና አንዳንድ ጊዜ አንዳንድ ሰዎች እንደዚህ ነው አጸባያቸው። ለውጭ ሰው ደህና የሆኑና ለቅርብ ሰው ደግሞ በጣም መናጤ ይሆናሉ። እና በሩታ ወንድሞች እምቢ ብሎ እነ ዲያኔና ጽጌ በአንድ አፍታ አይደለ እንዴ ይቅርታ ሲለው ይቅርታ የመለሰለት ሩታን አግቷት እያለ ራሱ ማለት ነውና የአብርሃም ከሀገር የወጣበት መንስኤው ግራ የሚያጋባ ነገር ነው። አሁን አሁን ላይ ግን እኔ የሆነ የደበቀው ነገር አለ። አንዳንድ ሰው ዝምተኛ ሰው እኮ የሆነ በቃ ላይደለ ሁሉ ነገር ላለማሳወቅ ወይንም ሁሉ ነገር ሊታወቅበት ሲፈልግ የሆነ የሚሸሸው ነገር አለና እንደዛ ነው የሚመስለው አብርሃም ማለት ነው። እንግዲህ ልጁን ተቀብሎ ቤት እያኖረ እንዳኖረ እያለ ያው አብረው እየኖሩ ምናምን ነበረ። ሩታ እንደወጣች ያው ወታለች ብሎ ነበረ ማለት ነው። እንግዲህ ሩታ መታረቅ ስትፈልግና እንታረቅ ስትለው ነው እንግዲህ ሀሳቡን ቀይሮ ወደ ሰው ሀገር ወደ ውጭ ወጣው ማለት ነው። እና እኔ አሁን ላይ እየመሰለኝ ያለው ልጁንም እንግዲህ ልጅቷ ያችኛይቱ ማናት ፍቅር ነው ማነው ያች መቅደስ ነው ትንሿ ልጅ አጠር ያለችው ማለት ነው። የልጁ እናት ነይ ብላ የመጣችው እሷ እንግዲህ እዚሁ እያለች ለፌርሜሎ ነው እንትና ልጁን የሰጠው አደራ ማለት ነው። እና እንግዲህ በሚዲያው እየሰማችሁት እንደሆነ እንደሰማችሁት ልጁ የፌርሜሎ ነው እና የእሱም እንደሆነ እየተነገረ ነው ማለት ነው። እና እንግዲህ ልጁ የእሷ ያልሆነ ልጅ እንዴት ልትቀበለው ትችላለች? ያችኛይቱ ስትሆን እና እንግዲህ ሩታ ደብቆ ኑሮ ሩታ ያወጣች አልፈልግም ምናምን ብላ ተናዳ ወጣች አይደለ በሰዓቱ። ከዛ ቀጥታ እዚች ፌርሜሎ ጋር ገጠመ ማለት ነው አይደለም። እና እንግዲህ ሩታም የሆነ እንደዚሁ እንደዚሁ ጠብቅ ታረገ በኋላ ፌርሜሎን ልጁ ጋር እንዲኖሩ ያው ባለ በአንድ ላይ ጠቀልል አስቦ እንደነበረ ነው የሚያሳየው ነገሩ። የምረዳው እንደዛ ነው። እንግዲህ ሩታ ቆርጣለች ብሎ ከፌርሜሎ ጋር እንደጀመረ ነው እንግዲህ ሩታ እንደገና ፈልጋለሁ ብላ የመጣችበት ማለት ነው። ይህ እንግዲህ ሩታ ፈልጋለሁ ብላ ስትመጣ ነው ሁሉ ነገር የተጨላለመበት እና ወደ ሀገር መውጣት ነው የሚወሰነው ማለት ነውና እና አሁን አሁን ላይ እኔ ልጁ ራሱ የእሱ እየመሰለኝ ያለ ነው። ትናንትና ራሱ ማርክን ሰምታችሁት እንደሆነ አላውቅም። አረ ልጅ አያሳዝንም ወይ ቢያንስ እያለው ነበረ ማለት ነው። ልጁ እንደዛ እያለቀሰ እያለ ልጅ አያሳዝንም ወይ እያለው ነበረ። እውነት ለመናገር በጣም ነው የሚያሳዝነው። በዚህ ልክ እሷንም ማሰቃየቱ ተገቢ ነው ብዬ አላስብም። ለምን ታረቃት በቃ አልፈልግም ምናምን ብሎ ተስፋ ቆርጦ ጠብተራ ይሻላል ነበረ ማለት ነው። አስባችሁታል? አሁን ምን የላት ማን የላት ምን የላት የሴት ጓደኛ እንኳ የሌላት የወንድ ጓደኛ ራሱ እኮ አሁን ማርክ ቀራት፣ ሌሎቹ ሁሉም ጥቅልል ብለው ወህደዋል ማለት ነው። እና እንግዲህ ማርኬ ደግሞ አደራ እንሰጥሃለን ሩታን ማለት ነው። ተንከባከባት፣ እንደ ወንድሟ ሆነ ምንም እንዳይከፋት ከጎኗ መሆን አለብህ እና አበረታታት ማርኬ። ሩታዬ ደግሞ ጀግና ሆኜ ሁሉም ነገር ያልፋል፣ የማያልፍ ነገር የለም። አንቺ ጀግና ነሽ፣ ጠንካራ ሴት ነሽ። ሁሉንም ነገር ማድረግ ትችያለሽ። ከፈለገ ይምጣ፣ ከፈለገ ይሄድ። አንቺ በሰላም እንድትገለገይ ጭንቀትሽን መቀነስ አለብሽ ብዬ አስባለሁ። እና በጣም ከባድ ነው በዚህ ሰዓት አንቺ መንከባከብ፣ ደስታ፣ በቃ ፈታ ማለት የጾታው surprise ምናምን ነበረ የምንጠብቀው ግን አልሆነም። እና እንግዲህ ሩታዬ አብሽሪ፣ ጠንክሪ ነው የምንልሽ፣ ሌላ ምንም አንልሽም። እንደፈለገ ይሁን። ካሁን በኋላ ለራስሽ ለጤናሽ ብቻ ማሰብ ያለብሽ እሱ ነው ማለት ነው። አብረሽ እንደፈለገ ይሆን እዛ ሄደ እዚህ መጣ፣ ካሁን በኋላ ምንም የሚያጨናነቅሽ ነገር የለም ማለት ነው። ከፈጣሪሽ ጋር መቃረብ አለብሽ አሁን ላይ ማለት ነውና ያመጣ ያሄደ ምንም ወከባ አያስፈልገውም። ከአሁን በኋላ በማንም ቻናል ደግሞ አትምጪ። በራስሽ ቻናል ነይ ቶሎ በራስሽ ቻናል ስሪ። የምትሰሪው የምታወሪው ምናምን ካለሽ ቪዲዮ ላይ ሌላ ቪዲዮ ላይ ሌላ ቻናል ማሳደጊያ አትሁኝ። ከአሁን በኋላ ይበቃሻል። እስከ ዛሬ ሸቅሎብሻል። አብርሽም ቢሆን ማንኛውም ከማንኞቹንም ጓደኞችን አሳድጎብሻል እና በራስሽ ቻናል የመጣሽ ራስሽን አሳድጊ፣ የራስሽን ቻናል ራስሽ ስሪ ማለት ነው። እና በጣም ነው የሚያሳዝነው የእውነት ለመናገር እንደዚህ ሁና ማለት በቃ አይደለም ይህ ደግሞ ይከፋል። 8 ቀን እንኳ አውቆት አላያችሁትም እንዲ ያለች እንኳ በአንድ ወር ባልሞላ ጊዜ እያለቀሰ ህፃኑ ልጅ እንኳን ይህን ያክል ዓመት አፍቅረውና አንድ ቤት የኖሩ ልጆች በጣም ነው የሚያሳዝነው። የእውነት በቃ አለ አይደለ፣ ይደብራል፣ ያስጠላል። እና ሩታዬ በርቺ ነው ማለሽ፣ ሌላ ምንም አለሽ። Like፣ share፣ subscribe አድርጉኝ። እወዳችኋለሁ ውዶቼ። አብርሽ ደግሞ እንግዲህ ልቦና ይስጥህ። እኔ ሲመስለኝ ያች ፊልም ላይ ያስተካከለው ሴራ ነው የሚመስለኝ። ብቻ የትም ሆነ የት ልቦና ይስጥህ። እኔ ነው የምልህ፣ ሌላ ምንም አልልህም። የምትወዳት ከሆነና የምታፈቅራት ከሆነ በዚህ ልክ መጨከኑ ተገቢ ነው ብዬ አላስብም። ምንም ብታጠፋም ያን ያክል ደግሞ አጠፋች የሚባል ነገር የለውም። ማለት ከአንተ ጥፋት የበለጠ እሷ አላጠፋችም እና ይህን ያክል እሷን ባትጎዳት፣ እሷን ሳይሆን የምትጎዳው የራስህን ልጅህን ነው ማለት ነው። እሷን ብታናድድህን ብታበሳጭህን እየጎዳህ ያለኸው የገዛ ልጅህን የራስህን ልጅ እስከሆነ ድረስ ቆም ብለህ አስብበት ማለት ነው። እኔ ሀገር እስከ መውጣት ድረስ የሚያደርስ ነገር አልነበረውም። ብቻ ከታየህ ለራስህ ጊዜ ወስደህ ላንቺ እሷም ደግሞ ጊዜ ወስዳ እንግዲህ በአንድ የምትሆንበት ጊዜ ያምጣ ነው የምንለው። ደግሞ ባነር ማንሳቱ ፎቶ አነሳህ አላነሳህ ምንም ፋይዳ የለውም። የእሷን ልብ ለመስበር እና ድጋሜ ሰው እንዳትቀርብ ለማድረግ፣ ሰው እንዳታምን ለማድረግ ወይንም አንተን እንዲጠላህ ለማድረግ ነው የሚመስለው። ፎቶ አነሳህ አላነሳህ ምንም የሴት ስራ አትስራ። አንዳንድ ጊዜ ሴቶች ነን እንደዚህ የምናደርገው፣ የሆነ ትንሽ ፎቶ ነገር የምጎዳ የምትመስለን ሴቶች ነን እና ፎቶ አነሳህ አላነሳህ ምንም ተግባር የለውም ማለት ነው። እና ፎቶ ካነሳህ ደግሞ ሙሉ ቪዲዮ ማጥፋት አለብህ። የእሷ banner ስለተነሳ banner ህን ስላነሳኸው የእሷ ፎቶ ስላነሳህ ምንም የተለወጠ ነገር የለውም ማለት ነው። ወንድ ማለት ቪዲዮውን ማጥፋት ነው። እና ይህን ነው እላችኋለሁ ውዶቼ። Like፣ share፣ subscribe አድርጉ። እወዳችኋለሁኝ። እንግዲህ ደስታችሁን ይመልስላችሁ። ሩታዬ ደስታሽን ይመልስልሽ። አሁን ላይ አንቺ መጨነቅ የለብሽም። ፈታ በይ በቃ ባለው ነገር ባላ ተደሰት ብሏል ዝንጀሮ እና ፈታ በይ የኔ ውድ አልሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።